ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ የዕለተ ማክሰኞ ህዳር 23 ቀን 2012 ዓ.ም ዕለታዊ ዜናችን በተለመደው ሰዓት ልዩ ልዩ ጉዳዮችን ይዞላችሁ መጥቷል። እንደተለመደው አበይት ጉዳዮችን አስቀድመን ወደ ዝርዝር ጉዳዮቻችን እናልፋለን። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር ዳውድ ኢብሳ በኦሮሚያ ሙሉ በሙሉ በምርጫ እንደሚያሸንፉ ተናግረዋል። ህወሓት በመቀሌ ጉባኤ የጋበዝኳቸው እንግዶቼ በጫና ምክንያት ቀሩብኝ ሲል ወቀሳ አስተላልፈዋል። የኦጋዴን ነጻ አውጪ ግንባር ብልጽግና ፓርቲ እያወዛገበን ነው ሲል ተሰምተዋል። የኢትዮጵያ ብሔራዊ ቡድን በገንዘብ እጥረት ምክንያት ከሴካፋ ውድድር ራሱን ማግለሉም ተሰምተዋል። በመጨረሻም ኬንያ ኢትዮጵያውያን በኬንያ እንደየሀገራቸው እንዲኖሩ ለማድረግ እየሰራ ነው ስለማለቷ በዛሬው ዕለታዊ ዜናችን እንነግራችኋለን። ሰናይ ጊዜ። ህወሓት በመቀሌ ጉባኤ የጋበዝኳቸው እንግዶቼ በጫና ምክንያት ቀሩብኝ ሲል ወቀሳ አስተላልፏል። ህወሓት በመቀሌ ጉባኤ የጋበዝኳቸው እንግዶቼ በጫና ምክንያት ቀሩብኝ ሲል ወቅሰዋል። ህገ መንግስትና ህብረ ብሔራዊ ፌዴራሊዝምን ማዳን በሚል ርዕስ ህወሓት ለሚመስሉት የፖለቲካ ፓርቲዎች ደብዳቤ በመላክ በመቀሌ ስብሰባ እያካሄደ ሲሆን፣ በዚህ ኮንፈረንስ መክፈቻ ላይ ንግግር ያደረጉት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ግብዣው ከደረሳቸው ጉባኤተኞች መካከል የተወሰኑት በደረሰባቸው ጫና በስብሰባው ላይ ሳይታደሙ የቀሩ መሆናቸውን አስታውቀዋል። ዶክተር ደብረጽዮን በዚሁ ንግግራቸው ይህ ውይይት ተከታታይ መድረኮችን በማካሄድ የሀገራችንን ፖለቲካዊ ችግሮች ከመፍታት አንጻር የበኩሉን ታሪካዊ ሚና እንደሚጫወት እናምናለን ካሉ በኋላ የተለየ ሀሳብ የሚፈሩ፣ በውይይት በመድረክ የማያምኑ ደካሞች በዚህ መድረክ ፓርቲዎችና ግለሰቦች እንዳይሳተፉ በተለያየ መልኩና አግባብ ጫናዎችን በማካሄድ ጸረ ዲሞክራሲ አስተሳሰባቸውና ተግባራቸውን አሳይተዋል ብለዋል። ዶክተር ደብረጽዮን አያይዘውም ይህ ጫናና ጸረ ዲሞክራሲያዊ ተግባር መወገዝ ያለበትና ህዝቡ በህገ መንግስቱ የተጎናጸፈውን መብት የረገጠ አፋኝ ተግባር በመሆኑ በአስቸኳይ መቆምና ስርዓት መያዝ ይገባዋል ሲሉም አሳስበዋል። ዓለም አንድ መንደር በሆነበት ጎረቤታሞችም እንዳይገናኙ የሚከለክሉ የዓለማችን ጉዶች ከድርጊታቸው ቢቆጠቡ ይሻላቸዋል ሲሉም ተሳታፊዎቹ በመቀሌው ስብሰባ እንዳይገኙ ጫና አሳድረዋል ባሏቸው አካላት ላይ የማስጠንቀቂያ መልእክትን አስተላልፈዋል። ዶክተር ደብረጽዮን አንዳንድ ተጋባዥ ተሳታፊዎች በደረሰባቸው ጫና ምክንያት በመቀሌው ስብሰባ እንዳይገኙ ተደርጓል ከማለት ውጪ ጫና አድርሷል የተባለውን አካል በዚሁ ንግግራቸው ከመግለጽ ተቆጥበዋል። ሆኖም በየአካባቢው እየተከናወነ ያለው ዘርፈ ብዙ ጫና በማን ምን እንደተፈጸመ ለህዝቡ እውነታውን እንደምናወጣ ከወዲሁ ይታወቅ በማለት በቀጣይ ድርጊቱን በማን እንደተፈጸመ የሚያጋልጡ መሆናቸውን አመልክተዋል። ዶክተር ደብረጽዮን ከዚህም በተጨማሪ እነማን ክልከላ ተደርጎባቸው በዚህ ጉባኤ ላይ እንደቀሩም በስም ከመግለጽ ተቆጥበዋል። በአንጻሩ ህወሓት በዚህ ጉባኤ በዚያው በትግራይ ክልል መሰረታቸውን አድርገው የሚንቀሳቀሱትን በአቶ ገብሩ አስራት የሚመራውን አረና እንደዚሁም በነ ዶክተር አረጋዊ በርሄ የሚመራውን የትግራይ ዲሞክራሲያዊ ትብብር ትዴት በእንግድነት አለመጋበዛቸው የሚታወቅ ነው። የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ በኦሮሚያ ሙሉ ለሙሉ ምርጫ እንደሚያሸንፉ ተናግረዋል። ኦቦ ዳውድ ከአዲስ ስታንዳርድ ጋር ባደረጉት ዘለግ ያለ ቃለ ምልልስ በርካታ ጉዳዮችን ዳስሰዋል። ሰውየው ካነሷቸው አንኳር ነጥቦች መካከል ጥቂቶችን ለማድመጥ ይመቻችሁ ዘንድ እንደሚከተለው እንነግራችኋለን። በመጪው ግንቦት ወር ለሚካሄደው ሀገር አቀፍ ምርጫ ኦነግ በኦሮሚያ ሙሉ ለሙሉ፣ በአማራ ክልል ወሎና በቤኒሻንጉል ጉሙዝ ክልል መተከል አብላጫ ድምፅ እንደሚያገኙ ተናግረዋል። በብሔራዊ ምርጫ ቦርድ ሀገር አቀፍ ፓርቲ ሆኖ በቅርቡ የተመዘገበው የዳውድ ኢብሳው ኦነግ ምዝገባው የግንባሩ ዘመናዊ ፖለቲካ ትግል ጅምር መሆኑን ጠቅሰው ያለፈው አንድ ዓመት ግን የከፋ ጊዜ ያሳለፉበት መሆኑን አልደበቁም። በርካታ ደጋፊዎቻችን በሚገኙባቸው አካባቢዎች አስቸኳይ ጊዜ አዋጅ በመታወጁ ከደጋፊዎቻችን ጋር በሚገባ መስራት ያለብንን ሳንሰራ ቆይተናል ያሉ ሲሆን የኦጋዴን ነጻ አውጪ ግንባር የተደረገለትን ያክል እንኳን ክብር አልተሰጠንም ባይ ናቸው። የኦጋዴን ነጻ አውጪ ግንባር ኦብነግ በሶማሌ ክልል ባለስልጣናት አቀባበል ተደርጎለት በጅግጅጋና ጎዴ ከተሞች በልዩ ልዩ እንክብካቤ ሀገር ውስጥ እንዲንቀሳቀስ ሲደረግ በትጥቅ ትግል ወቅት እንቅስቃሴ ሲያደርጉ የነበሩት ወይም ተሳታፊ የነበሩት ታጣቂዎቹ በአንድ በኩል የስራ ዕድል ሲፈጠርላቸው፣ በሌላ በኩል ከክልሉ ልዩ ኃይል ጋር እንዲቀላቀሉ ሲደረግ እኛ ግን ከዚህ በብዙ ርቀት ተገልለናል ባይ ናቸው። ያኔ እንኳን ወደ ሀገር ውስጥ ስንገባ የኦሮሚያ ክልላዊ መንግስት ባለስልጣናትን ተቀበሉን ብለን ብንጠራም ጥሪያችንን የሚቀበል አልነበረም። እንቀራረብ እንደ ወንድም እንተቃቀፍ ብንልም ሰሚ አላገኘንም ያሉት። ይህንን ሁሉ ችለን ለመጪው ምርጫ ተዘጋጅተናል የሚሉት ኦቦ ዳውድ በመላው ኦሮሚያ ወሎና መተክል በምርጫ አሸናፊ ሆነን የኢትዮጵያን ፓርላማ ወንበር በአብላጫው እንይዛለን ባይ ናቸው። ኦሮሚያ አሁን ባለው የፌዴራል ሕዝብ ተወካዮች ምክር ቤት ወንበር 178 መቀመጫዎችን መያዝ ይችላል። ስለዚህ ኦቦ ዳውድ ይህንን የወንበር ቁጥር ሙሉ በሙሉ አለያም በአብላጫ እንቆጣጠረዋለን ማለታቸው ነው። ከዚህ ቀደም አክቲቪስት ጀዋር መሐመድ በአሜሪካ ከደጋፊዎቹ ጋር ሲመካከር የአሜሪካ ዜግነቴን መልሼ በኢትዮጵያ ፖለቲካ እሳተፋለሁ ማለቱን ተከትሎ በቀጣዩ ምርጫ ከኢትዮጵያ ፓርላማ አጠቃላይ 547 ወንበር ቢያንስ 350ውን የፌዴራሊስት ኃይሎች እንደሚቆጣጠሩት መናገሩ አይዘነጋም። ጀዋር ይህን ያክል ወንበር ለመቆጣጠር በየትኛው የፖለቲካ አሰላለፍ ውስጥ ገብቶ እንደሆነ እስካሁን የሰጠው ፍንጭ የለም። ኦነግ ግን በፓርላማ ከፍተኛውን የወንበር ቁጥር ለማግኘት ከአገው፣ ቅማንት፣ ኦጋዴን ነጻ አውጪ ግንባር ኦብነግና የሲዳማ ንቅናቄ ጋር እንደዚሁም ሌሎች የፖለቲካ ኃይሎች ጋር በጋራ ለመስራት እንደተስማሙ ተናግሯል። ከዚሁ ጋር በተያያዘ ከህወሓት ጋርስ በአንድነት እየሰራችሁ እንደሆነ ጭምጭምታ ይሰማል የሚል ጥያቄ ለኦቦ ዳውድ ቀርቦላቸው ነበር። ከህወሓት ጋር እንኳን አብረን ልንሰራ ከዚህ ቀደም የነበረንን ቁርሾ እንኳን አላረገብንም ሲሉ መልሰዋል። ሌላው በዚህ ቃለ ምልልስ የተነሳው ጉዳይ ኦነግ የሚጠቀመውን ካርታ በተመለከተ ነው። ወሎን፣ ሲዳማ እንደዚሁም ደቡብ ህዝቦች አካባቢ የሚጠቀልል ካርታ ኦነግ የኦሮሚያ ካርታ በሚል በይፋ ሲጠቀመው ይስተዋላል። ጥያቄው ኦነግ ለምን ይህን ካርታ ይጠቀማል ነው። ኦቦ ዳውድ ሲመልሱ ማንም ሰው ከኦሮሚያ የሆነ አካል የኔ ነው በሚል ካርታ ውስጥ ማስገባት ይችላል። ትግራይ ውስጥም ሆነ አማራ ክልል ውስጥም የክልሎቹን ካርታ የኔ ነው በሚል መጠቀም ይችላል። ቁም ነገሩ ግን የኔ ነው የተባለ ቦታ በህዝቡ ድምፅ ሲወሰን ነው ብለዋል። ነገር ግን ይላሉ ኦቦ ዳውድ፣ ነገር ግን ወሎ አካባቢ የሚገኙት ኦሮምኛ ተናጋሪ ሰዎች በመሰረቱ የኦሮሞ ነገድ አካል ናቸው። እኛም እነዚህ ሰዎች በወራሪ የተከበቡ ናቸው ብለን ነው የምናምነው ይላሉ። ሌላው ጉዳይ በአዲሱ ብልጽግና ፓርቲ የሰጡት አስተያየት ነው። ጠቅላይ ሚኒስትሩ ብልጽግና ፓርቲን ለምን መመስረት እንደፈለጉ አልገባንም ያሉ ሲሆን የኦሮሞ ህዝብ ያልገባውን የፓርቲ አደረጃጀት ይዘህ በምን መልኩ ለኦሮሞ ህዝብ እታገላለሁ ማለት እንደሚቻልም ሆነ ወደፊት እኛን በምን አግባብ ሊያን እንደሚችል አላውቅም ሲሉ መልሰዋል። ምክንያቱም ኦዲፒ ከመፍረሱ በፊት ከኦነግና ሌሎች ፓርቲዎች ጋር በአንድ ማህበር ስር ለመስራት ተስማምተዋል። አሁን የኦሮሞ ዴሞክራቲክ ፓርቲ ወይም ኦዲፒ ከስሟል። ስለሆነም ወደፊት በምን አግባብ አብረው ሊሰሩ ይችላሉ የሚለው የኦቦ ዳውድ ጥያቄ ነው። ከዚህ አንጻር ከመስራቾቹ ጋር መነጋገር አለብን የሚሉት ኦቦ ዳውድ በዚህ ህብረ ብሔር ፓርቲ በምን መልኩ የኦሮሞ ህዝብን ጥያቄ እነ ጠቅላይ ሚኒስትር አብይ አህመድ መመለስ እንደሚችሉ ወደፊት እናያለን ሲሉ ተናግረዋል። ኢትዮጵያውያን በኬንያ እንደ ሀገራቸው እንዲኖሩ ለማድረግ እየሰራው ነው ብላለች ኬንያ። የኬንያ ፕሬዝደንት ኡሁሩ ኬንያታ ኢትዮጵያውያን በኬንያ የሀገራቸውን ያክል ሰርተውና ደህንነታቸው ተጠብቆ እንዲኖሩ መንግስታቸው እንደሚሰራ ገልጸዋል። ፕሬዝደንቱ ኡሁሩ ኬንያታ ኢትዮጵያውያን በኬንያ የሀገራቸውን ያክል ሰርተውና ደህንነታቸው ተጠብቆ እንዲኖሩ መንግስታቸው እንደሚሰራ ገልጸዋል። ፕሬዚደንት ኡሁሩ ኬንያታ ባለፈው 40 ዓመታት በተለያዩ ምክንያቶች ወደ ኬንያ የመጡ ኢትዮጵያውያን ሰላማዊ እንደሆኑ ጠቅሰው ከኬንያውያን ጋር ተዋህደው ሀብት አፍርተው ቤተሰብ መስርተው በመኖራቸው ደስተኛ መሆናቸውን ይኸው እንዲቀጥልም እንደሚሰሩም ተናግረዋል። ከኬንያ ጋር የህዝብ ለህዝብ ግንኙነት እንዲጠናከር የኢትዮጵያ ኤምባሲ ለሚያደርገው ጥረት ፕሬዚደንቱ አመስግነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መጽሐፍ ናይሮቢ ውስጥ በመመረቁ ኩራት እንደሚሰማቸው ገልጸዋል። ፕሬዚደንቱ ከኢትዮጵያ የሶማሊያ ክልል የዲጎዲያ ማህበረሰብ ንጉስ የሆኑትን አብድሌ የተመራውን የልዑካን ቡድን በብሔራዊ ቤተ መንግስትም ተቀብለው አነጋግረዋል። በዚህ ወቅት ኢትዮጵያን ጨምሮ ከጎረቤቶቻችን ጋር ጠንካራ ወዳጅነት እንዲኖር እንሰራለን ሲሉ ፕሬዚደንት የኦጋዴን ነጻ አውጪ ግንባር ብልጽግና ፓርቲ እያወዛገበን ነው ሲል ተደምጧል። በኬንያ ጉባኤ ለማድረግ ወደ ሀገሪቷ ያመራው የኦጋዴን ነጻ አውጪ ግንባር ኦብነግ አዲስ የተመሰረተው ህብረ ብሔር ፓርቲ አወቃቀሩም ሆነ የፖለቲካ ትግሉ ሊገባን አልቻለም ሲል ነው የተሰማው። ከኬንያ ቴሌቪዥን ጋር ቃለ ምልልስ ያደረጉት የግንባሩ መሪ አብድራሂማን ማህዲ እንደሚሉት ብልጽግና ፓርቲ የኢትዮጵያን ብሔርና ብሔረሰቦች መብት አሊያም ራስን በራስ የማስተዳደር መብት ላይ ያለው አቋም እስካሁን ግልጽ ባለመደረጉ ግራ ገብቶናል ባይ ናቸው። ምክንያቱም ኦብነግ በብሔር ብሔረሰቦች መብት፣ ራስን በራስ የማስተዳደር እንደዚሁም መሰል ጉዳዮች የማይናወጥ አቋም ያለው ድርጅት ነው ያሉት የግንባሩ ሊቀመንበር ማህዲ ብልጽግና ፓርቲ ጨፍላቂ ከሆነ በዚያ አወቃቀር እኛ መሪ አሊያም ምስለኔ እንዲሾምልን ፈጽሞ አንፈልግም ባይ ናቸው። በዚህ ምክንያት የዚህ የብልጽግና ፓርቲ አካል ፈጽሞ ልንሆን አንችልም ሲሉ ተደምጠዋል። ይህ የኦብነግ ሊቀመንበር አስተያየት የሶማሌ ክልል ገዢ ፓርቲ ከብልጽግና ፓርቲ ጋር መዋሃዱን ተከትሎ የተሰጠ ሳይሆን እንደማይቀር ይገመታል።
የሶማሌ ክልል ገዢ ፓርቲ ምክትል ሊቀመንበርና የክልሉ ምክትል አስተዳዳሪ አቶ ሙስጠፌ መሐመድ ከአዲሱ ብልጽግና ፓርቲ ጋር ከመዋሃዳቸው በኋላ በሶማሌ ክልል ሙሉ በሙሉ በምርጫ እንደሚያሸንፉ መናገራቸው ይታወሳል። እኛ በፍጹም መሪ ወይም ምስለኔ ከመሃል ሀገር እንዲላክልን አንፈልግም የሚል አስተያየት ከኦብነግ በኩል መሰጠቱ ምናልባት በመጪው ምርጫ ኦብነግ በሶዴፓ የሚሸነፍ ከሆነ የተመረጡት ሰዎችን በመቃወም ወደ ነበረበት የጉሬላ ሸማቂ ቡድን እንዳይመለስ የሚያሰጋ ስለመሆኑ በርካቶች ሲናገሩ ተደምጠዋል። ኦብነግ ከብልጽግና አቋም ጋር እንደማይስማማ በገደምዳሜው ገልጸው ራሱን በራስ የማስተዳደር ምናልባትም እስከ መገንጠል በሚለው ጉዳይ ከኛ ጋር ተመሳሳይ አቋም ካላቸው ወገኖች ጋር በትብብር እሰራለሁ ያሉት የኦብነግ ሊቀመንበር አብዱራህማን ማህዲ በመጨረሻም ብልጽግና ፓርቲ በአይነቱ ግዙፍ የሚባል ህብረ ብሔር ፓርቲ ለመመስረት ያቀደ ስብስብ ነው። ስለሆነም አደረጃጀቱ ፈላጭ ቆራጭና ጨፍላቂ እንደማይሆን ተስፋ አለን ሲሉ ተናግረዋል። በመጨረሻም የኢትዮጵያ ብሔራዊ ቡድን በገንዘብ እጥረት ምክንያት ከሴካፋ ውድድር ራሱን ማግለሉ ተሰምቷል። ኢትዮጵያ በመጪው ቅዳሜ በሚጀምረው የምስራቅና መካከለኛው አፍሪካ የእግር ኳስ ውድድር ሴካፋ እንደማትሳተፍ የእግር ኳስ ፌዴሬሽኑ አስታውቋል። ኢትዮጵያ ከህዳር 27 እስከ ታህሳስ 9 ቀን 2012 ዓ.ም በዩጋንዳ አዘጋጅነት በሚካሄደው ውድድር እንድትሳተፍ የምድብ ዕጣ ድልድል ውስጥ መካተቷ ይታወቃል። ይሁን እንጂ የኢትዮጵያ እግር ኳስ ፌዴሬሽን ከውድድሩ ከሚገኘው ጥቅምና ከሚወጣበት ወጪ አንጻር መሳተፉ አላስፈላጊ ወይም አክሳሪ ሆኖ አግኝተነዋል ነው ያለው። የፌዴሬሽኑ ህዝብ ግንኙነት ዳይሬክተር ባህሩ ጥላሁን እንደገለጹት ፌዴሬሽኑ ያለውን ውስን በጀት ለሴካፋ ውድድር መዋሉ ጠቃሚ እንዳልሆነ ያምናል ነው ያሉት። ከዚህ ባለፈም አንድ ውድድር የሚለካው በተሳትፎ ብቻ ሳይሆን ሌሎች ጥቅሞች ተገምግመው በመሆኑ በውድድሩ መሳተፍ ጠቃሚ ሆኖ አላገኘነውም ማለታቸውን የኢትዮጵያ ዜና አገልግሎት ዘግበዋል። ስለሆነም ኢትዮጵያ በምድብ ድልድል ውስጥ የተካተተች ብትሆንም በዩጋንዳው የሴካፋ ውድድር እንደማትሳተፍ አረጋግጣለች። የኢትዮጵያ ብሔራዊ ቡድን በዘንድሮ የሴካፋ ውድድር ከኤርትራ ብሔራዊ ቡድን ጋር በአንድ ምድብ ተደልድሎ የነበረ መሆኑ የሚታወቅ ሲሆን ሁለቱ ብሔራዊ ቡድኖች ለመጀመሪያ ጊዜ በታሪክ በእግር ኳስ መድረክ ሊገናኙ መሆናቸው ሲሰማ ለበርካቶች እንግዳ ስሜት የፈጠረ ቢሆንም ጨዋታውን ለማየት ግን ጉጉት ያደረባቸው ሰዎች በርካቶች እንደነበሩ የቅርብ ጊዜ ትዝታ ነው። ኢትዮጵያ በምስራቅና መካከለኛው አፍሪካ የእግር ኳስ ውድድር አራት ጊዜ ያክል ዋንጫ ማንሳቷ የሚታወስ ነው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለዛሬ ለህዳር 23 ቀን 2012 ዓ.ም ያጠናቀርንላችሁ ዕለታዊ ዘገባችን የሰማችሁትን ይመስል ነበር። ስለሰማችሁን ስላደመጣችሁ እናመሰግናለን። ሰናይ ጊዜ።